ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ እንደምን ሰነበታችሁ? እንደምን ዋላችሁ? የረቡዕን ፕሮግራም እንደተለመደው በሰዓቱ ይዘንላችሁ ቀርበናል። ዛሬ በራሴ ምክንያት ስለ አስናቀች ወርቁ እናወራለን። ይህን ያደረኩበት ምክንያት እንደ ጋዜጠኛ የተለያዩ ሰዎች ስታናግሩ እያንዳንዳቸው ትተውባችሁ የሚያልፉት የየራሳቸው ትዝታ አላቸው። ካነጋገርናቸውና ስለ ሕይወታቸው ከጻፍንላቸው ሰዎች መካከል አስናቀች ወርቁ ለየት ያለች ሆና አግኝቻታለሁ። አስናቀች ወርቁ ማይክራፎን ፊት የስሜቷን ብቻ የምትናገር፣ ከማይክራፎኑ ጀርባ በሚገኘው ተደራሲ ዘንድ ስለ ራሷ የሆነ ስዕል ለመቅረጽ ምንም አይነት ጥረት የማታደርግ፣ እንደመጣላት የስሜቷንና የእውነቷን የምትናገር ትልቅ ምሳሌ ነበረች። እንዲህ አይነት ሰዎች ሲኖሩ አንዱ ከሌላው ታሪክ ለመማር ይችላል ማለት ነው። ሰዎች በሕይወት ያለፉበትን፣ የወደቁበትን፣ የተነሱበትን ጥንካሬና ድክመታቸውን ሁሉን ነገር በትክክልና በግልጽ ከልብ ነፃ በሆነ መንገድ ሲናገሩ ከነሱ ስህተት ከነሱ ጥንካሬ ሌላው ሰው ለመማር ይችላል። በነገራችን ላይ እንደ ጋዜጠኛ ሆናችሁ ስታስቡትም እውነቱን የማይናገር ሰው ዘንድ story ወይም ታሪክ የለም። ስለዚህ አስናቀች ወርቁን ከዚህ አንጻር ምንጊዜም የማስታውሳት ትልቅ ኢትዮጵያዊት ስለነበረች ዛሬ ስለ እሷ ተዘጋጅቶ የነበረ አንድ ዝግጅት እንድትሰሙ አድርጋለሁ። በዚህ አጋጣሚ በ78 ዓመቷ ነበረ የሞተችው። አስናቀችን ማንሳት በግሌ በጣም ደስ ይለኛል። በሙያዋም በግል ሕይወቷም ንጹህ ነፃ የሆነችና በተለይ ለጋዜጠኛ ፍጹም የምትመች፣ ለጸሐፊ ፍጹም ቁጭ ብለው አብረዋት ሲያወሩ ቢውሉ ሕይወቷን እንዳለ አሳልፋ የምትሰጥ ሰው ነችና ብዙ ጊዜ በዚህ ላደንቃት እፈልጋለሁ። ከእሷ ብዙዎች መማር አለባቸው ብዬ አስባለሁ። አሁን እንግዲህ ወደ አስናቀች ወርቁ ታሪክ ነው የምናልፈው። ቆንጆ ናት። ሳሎንም መኝታ ቤቷም ከሆነው የኪራይ ቤቷ ካልጋዋ ፊት ለፊት የተሰቀለው ፎቶግራፍ ይህንን ይመሰክራል። ግብጾች የሚታወቁበትን belly dance የምታውቁ ካላችሁ በአንዷ ግብፃዊት ዳንሰኛ ቦታ ወጣቷን አስናቀች ወርቁን ተክታችሁ ተመልከቱ። ግራ እጇ ወደፊት እንደተዘረጋ፣ ቀኝ እጇ ደግሞ ከማጅራቷ በኩል ዞሮ ካናቷ በላይ እንደ ኮብራ ወድሯል። ቀሚሷ ከዳሌዋ ጀምሮ ወደ ባቷ ወርዷል። ጡቶቿን ሸፍኖ እስከ ደረቷ ሳንቃ ብቻ የወረደ body ለብሳለች። ሆዷ ክፍት ነው እንደ ግብጾቹ። እንዲህ አይነቱን ስዕላዊ ቅርጽ ለማግኘት በየማለዳው፣ በየምሽቱ፣ በየጂምናዚየሙ ላባቸውን የሚያንጠባጥቡ እንስቶችን አስቡ። ሐር ጥቁር ጸጉሯ ተተኩሶ ወደ ኋላዋ ወርዷል። ሀበሻነቷን በሚያጠራጥር መልኩ ከግብፃውያን ዳንሰኞች አንዷን አስመስሏታል። ወደፊት ከተዘረጋ ግራ እጇና በአናቷ ላይ እንደሚናደፍ እባብ ከወደረችው ቀኝ እጇ መሃል እንደ ክሊዮፓትራ ዓይኖች አጥማጅ ሴራ የረበበበት ፊቷ የአሜሪካዋን ማሪሊን ሞንሮ ባለብዙ ፍቅር ሕይወት ይተርካል። አስናቀች ወርቁ ክራር ገራፊ፣ የመድረክ ልዕልት፣ የፍቅር ንግሥትና የዕድሜ ልክ አገልግሎት የክብር ኪነ ጥበብ ተሸላሚ።
እንደ ኢየሩሳሌም።
ከተኛችበት አልጋ ፊት ለፊቷ በፍሬም የተሰቀለው ወጣትነቷና ዕድሜና በሽታ የአልጋ ቁራኛ ያደረጉት እርጅናዋ አይነፋፈቁ። አስናቀች ለኖረችው ሕይወት ደስተኛ ናት፣ ጸጸት የላትም። እንደ ብዙዎች የጊዜ ተሸናፊዎች ያለፈውን ወጣትነት አሁን እርጅና ባሞጨሞጨው ዓይን እያዩ እንደ ሠራ አይገድል የሚሉትን አስናቀች አትቀበልም። ካልጋዋ በስተቀኝ በረሮ ከዘጋው ሲዲ ማጫወቻዋ አጠገብ አሮጌ ሶፋዋ ላይ ተቀምጬ በተኛችበት ኒያላ ሲጋራዋን ቡልቅ እያደረገች ታሪኳን ስተርክልኝ ፊቷን ትክ ብዬ አየሁት። ከአናቷ በላይ እንደ ኮብራ ቀና ካለው ቀኝ እጇና ከተዘረጋ ግራ እጇ መካከል በዋለው ፊቷ ላይ የታዘብኩት የክሊዮፓትራ አጥማጅነትና የማርሊን ሞንሮ ፍቅር አዳኝነት አሁንም አስናቀች ፊት ላይ አለ። በእኔ ግምት የሰባዎቹን አጋማሽ የተሻገረው ዕድሜዋ የገጿን ቆዳ ስብሐት ገብረ እግዚአብሔር የፈረንጅ እርጅና ባሉት መልኩ አላጨማድደውም። ቆዳዋና ቀለሟ አሁንም ሕይወት ይረጫል። ሳሎንና ጓዳ ቤቷ ያውም የኪራይ ለአንዲት የዕድሜ ልክ የኪነ ጥበብ አገልግሎት ብሔራዊ ተሸላሚ የሚያሳፍር ድህነት ቢሆንም ለአስናቀች ግን እንደዛ አይሰማትም። አንድ መልከ መልካምና የአእምሮ ዘገምተኛ አስራ ቤት teenager እና የእሷ ታናሽ የሆነችውን ሌላ ታዳጊ ሕፃን የልጅ ልጆች አሳዳጊ የሆነችው አስናቀች ወርቁ በ400 ብር ጡረታ ልጇንና የልጅ ልጆቿን ከራሷ ጭምር እንዴት አድርጋ ማኖር እንደቻለች የአምላክ ሚስጥር ቢሆንም ባለክራሯ የፍቅር ንግሥት ግን ችግር አታወራም። ተፈለጥኩ፣ ተቆረጥኩ፣ ጀርመን፣ ደቡብ አፍሪካ ውሰዱኝ፣ አድርሱኝ፣ አሳክሙኝ፣ እራበኝ፣ ጠማኝ ወዘተ አትልም። ማለት ካለባት ማለት የሚገባት ብሔራዊ ንግሥት ሆና ሳለች አስናቀች ግን የለም፣ ሕይወት እንደያዡ ነው። አሁን ለያዝኩት ሕይወት፣ አሁን ለምኖረው ሕይወት ኃላፊዋና ተጠያቂዋ እኔ ራሴ ነኝ የምትል በእርጅና በሕመምና በማጣት መካከል ፍቅርን መጫወት የምትፈልግ የምታምር ሀበሻ ናት። በ1945 በ15 ብር ደሞዝ ከጊዮርጊስ ቤተ ክርስቲያን ፊት ለፊት በሚገኘውና ያን ጊዜ ማዘጋጃ በነበረው የአሁኑ ፍርድ ቤት በተዋናይነት ተቀጠረች። ከዛም በቅደም ተከተል አስቴር፣ ዮሴፍ፣ እናት ዓለም ጠኑ፣ ዋናው ተቆጣጣሪና ኦቴሎ ቲያትሮች ላይ ተወነች። በመጽሐፍ ቅዱሳዊ አስቴርና ዮሴፍ ላይ የተሰጣት ሚና በጣም አስደሳች ነበረ። ከዛም በዋናው ተቆጣጣሪ ላይ የከንቲባው ሚስት፣ በኦቴሎ ደግሞ ግፍ የተፈጸመባትን ቆንጆዋን ዴዝዴሞና ሆና ተውናለች። በእናት ዓለም ጠኑ ግን እብድ ከነወጋየሁ ንጋቱ፣ ጀንበሬ በላይ፣ ጌታቸው ደባልቄና አውላቸው ደጀኔ ጋር አብራ ሰርታለች። ረጅም የተዋናይነትና የክራር ድምፃዊነት ታሪክ ያላትና በጡረታ በ1982 የተገለለችው አስናቀች ወርቁ የወላጆቿ ትውልድ አንኮበር ቢሆንም እሷ ተወልዳ ያደገችው ግን እዚህ አዲስ አበባ ነበረ። ሕይወቷ ቀላል አልነበረም። ወላጆቿን ሳታውቃቸው ነው የሞቱት። በክርስትና እናት እጅ ያደገችውና ከእህት ከአክስትና እንዳክስት ከምትቆጥራቸው ሦስተኛ አሳዳጊ ጋር ከቤት ቤት ፍለጋ መንከራተት የነበረባት አስናቀች ወርቁ ከቄስ ትምህርት ቤት ያለፈ የቀለም ትምህርት የላትም። በጣፋንታ ውሳኔ ራሷን ነው ያሳደገችው። ለፊልም የሚበቃ አስገራሚ የፍቅር ታሪኳን ለዛሬ እንድትሰሙ ፈልጌያለሁ። አጠቃላይ በሕይወቷ ለትዳር የተዳረገችው ገና በ14 ዓመቷ የነበረችው አስናቀች ወርቁ በሕይወቴ ብዙ ሰው አፍቅሬያለሁ ትላለች። ወድጃለሁ፣ ተወድጃለሁ፣ ጠልቻለሁ፣ ተጠልቻለሁ የምትለው አስናቀች ወርቁ የአሜሪካዊቷን ማርሊን ሞንሮን ታስታውሰናለች። በርካታ ናቸው። ከ8 ቀን እስከ 80 ቀን የሚዘልቁ በርካታ የፍቅር ሕይወቶችን አሳልፌያለሁ። የጸና ትዳር ኖሮኝ አያውቅም፣ አስቤውም አላውቅም የምትለዋ አስናቀች ወርቁ ከፍቅሯ መካከል የአበበን ፍቅር በተለይ ታስታውሰዋለች። በፍቅር የታወቅኩት፣ በፍቅር የተረበሽኩት፣ በፍቅር የተሸነፍኩት በአበበ ነው ትላለች። አበበና አስናቀች ወርቁ። ከ9 ዓመት የአልጋ ቁራኛነት በኋላ ከያኒና ቆንጆዋ የፍቅር ጣዖቷ አስናቀች ወርቁ በዕድሜ 78 ሁሉን ነገር እርግፍ አርጋ ተወች። ክራሯን ከተወች ቆየች። ካልጋ ለመውረዱን ከረመችበት። ኒያላዋን ቡልቅ ማድረጉን ሰነበተችበት። አስናቀች ወርቁ ትሙት እንጂ ዝም አትልም።
ባህል እናውጋ።
አስናቀች ወርቁና እኔ በዓይነ ሥጋ ለመጀመሪያ ጊዜ የተያየነው ሬዲዮ ፋና አሁን ፋና ብሮድካስቲንግ ኮርፖሬት ከ10 ምናምን ዓመት በፊት አዘጋጅቶት በነበረው አንድ የሆቴል መድረክ ውስጥ ነበረ። የፍቅር መድረክ፣ የፍቅር ደብዳቤ ውድድር። ከአሸናፊዎቹ ደብዳቤዎች መካከል አንዱን ለማንበብ ቀርቤያለሁ። መድረኩ ላይ እስከ ክራሯ ደግሞ የሞገደኛ የነውጠኛ ፍቅር አካለ ተምሳሌቷ ራሷ አስናቀች ወርቁ ጉብ ብላለች። አጋፋሪው የቲቪ ጋዜጠኛ ሰለሞን አስመላሽ ነበረ። ክራሯን እየገረፈች በዜማዋ ትስረቀረቅ ነበረ። በመሃላችን የትውልድ ዘመናችን የለየን ከ4 አስርተ ዓመት ያላነሰ የጊዜ ገደል ቢኖርም የቆምኩበት አፋፍ የልጅነት ተክሏንና ገዳይ ውበቷን በጥልቁ እንድረዳ አላገደኝም። የዕድሜ ጫና በስርዓት እጥፍ እጥፍ ያደረገው ፊቷ ስለ እርጅና አያወራም ነበረ። ይልቁንም እንደ እሳት የፋመና የጋመ አጫጭር የፍቅር ግርፋት ጥሎት ያለፈውን ፍመትና ጥብሰት የሚመሰክር ማህደር ነበር። በሰለሞን አጋፋሪነት ጥያቄ ላቀርብላት ፊቷ አቆምኩና እናንት ድምፃውያን ሰርክ የምታዜሙት ጸጉሩ ላውጫ፣ ከንፈሩ ወለላ፣ ዓይኑ ጎምላላ፣ ልቡ ተላላ ለምትሉት playboy ብቻ ሆነሳ? ምን ነው መዳፉ ሻካራ፣ ልቡ ተራራ፣ ፊቱ ሜዳ፣ አፍንጫው ደፍጣጣ፣ ከንፈሩ ደብዳባ፣ ወኔው ግን ቆምጣጣ አትሉምሳ ስል ጠየቅኳት። የጥያቄው ዓላማ ለአዳራሹ ተጨማሪ ፈገግታ የመጨመር ብቻ ነበር እንጂ እውነትም መልስ ሽቶት አልነበረም። ይሁንና አስናቀች ከትከት አለች። ጥያቄውን እንደ ጋዜጠኛ ጥያቄ አልቆጠረችውም። ለምንድን ነው ለእኔስ የማይዜምልኝ ብዬ ያኮረፍኩ ያክል ነበር ያየችው። ዓለምነህ ዋሴ አንተ ነህ ስትል ላቀረበችው ትምህርት አንኩራዊ ጥያቄ አዳራሹ በሳቅ ተናጋ። ሁሉም ለሳቀበት የየራሱ ምክንያት ቢኖረውም ለእኔ የገባኝ ግን ሳይ ለመጀመሪያ ጊዜ ነውና ዓለምነህ ዋሴ ማለት አንተ ነህ ወይ አድርጌ ነው። ሌላም ትርጉም ሊሰጠው ይችላል። ያኔ ባፍላነቴ አለች በቁጭት በሚመስል ድምጸት፣ እንደ አንተ አይነቱን ወንዳ ወንድ ነበረ የምወደው። ያን ጊዜ ስለ አስናቀች ወርቁ የፍቅርና የመድረክ ተዋናይነት ሕይወት የማውቀው አልነበረም። የማውቀው ክራር ገራፊ ስለመሆኗ ብቻ ነበረ። እኔ ደግሞ ክራር እወዳለሁ። የካሳ ክራር ጠልቆ ይገርፈኛል። የተሾመ ደምሴ አዳራሹ ቤቴ ዛሬም ነገም ትናንትም ተብሎ የማይገለጽ ጊዜ አልባ ጊዜ ውስጥ ይከተኛል። የሜሪ አርምዴ እሱ ግርፏና ሻካራ ድምጿ ምንነቱን የማለየውን እንግዳ ስሜቴን ያባብስብኛል። ክራር ተጫዋቾቻችን ድንቅ ናቸው። አስናቀች ወርቁ ታማ ውሎና ዳሯ አልጋ ላይ ከሆነ ቆየ የሚል ክፉ ወሬ ሰማሁና ከሁለት ጓደኞቼ ጋር ቤቷ ሄድኩ። 6 ኪሎን አለፍ እንዳሉ ጃን ሜዳ ከአስፋልቱ በላይ በቴሜስ ተማሪነቴ ከማውቀውና ቅቤ በማንቆርቆሪያ እንደ ሻይ ይቀዳልን ከነበረው እርጎዬ ክትፎ ቤት ፊት ለፊት፣ በእርግጥ አሁን እርጎዬ ክትፎ ቤት የለም፣ ጋራዥ ሆኗል መሰለኝ። አብራኝ የምትኖረውን ሃችባክ አስኔ በር ፊት አቆምኩና ከጓደኞቼ ጋር ወረድኩ። የአስኔን የቤቷን ደፍ ተሻገሬ እንደገባሁ ወዲያው አገኘኋት። ቤቷ ሳሎንና ጓዳ፣ እሷ የምትኖርበት ቀበሌ ኪራይ የሚቀበልባት ናት። ሳሎኗ መኝታ ቤቷም ነው። የፈርኔሏ ፍም ላይ የምትንከተከት ሽሮ መዓዛ ትቀበለን። የቤቷ ሙቀት አጉራሽ አልባሿ አንድ ልጇና የእሷ ልጅ ወይም የአስኔ ልጅ ልጅ ብቻ ናቸው። ሁሉንም እንጀራ የሚያቃምሰውና ወጥ የሚያጣቅሰው የአስኔ ጡረታ ነው። በበራ ፈገግታ ከተኛችበት ትንሽ ቀና ብላ ተቀበለችኝ። አመጣጤ ትካዜና ብሶት ፍለጋ ከሆነ ገና ከጅምሩ ፈገግታዋ እርምህን አውጣ የሚል ነበረ።
ጨዋታው ደራ። በቀድሞ ትክን ያለ ሽሮ ቦታ መተኪያ የለሽ ያበሻ ቡና ይንጦሸጦሽ ጀመረ። ያስኒ ቤት ዓመት በዓል መሰለ። በሚንቀጠቀጡ እጆቿ ኒያላ ከንፈሯ ላይ ለጉማና ክብሪቷን ጫር አርጋ ሲጋሯን ማጋረገች። አንዴ ሳብ አርጋ ጭሱን ቡልቅ አደረገችና የቀደመ ፈገግታዋ ተመለሰ። ከራስጌው አጠገብ ግድግዳዋን ተደግፎ የተቀመጠው አሮጌ ሶፋ ላይ ተቀምጬ ከፊት ለፊቴ የቤቱን ግድግዳ ባይኔ አማትራለሁ። ሁለቱ ጓደኞቼ አንዱ የአስኔ አልጋ ላይ፣ ሌላኛው ሳጥን ፈልጎ ተቀምጧል። ከፊት ለፊቴ የግብጾች ፈርዖኖችን የሚያስታውስ ፎቶግራፍ የሰራኒነቴን ጥሞና ሰረቀብኝ። የተኛችውን አስኔ ረስቼ የተሰቀለችው አስኔ ላይ አፈጠጥኩ። በፈርዖኖቹ ቤተ መንግሥት በዓለ ንግሥናቸውን የሚያከብሩበት ዕለት በመኳንንቱና በወይዛዝርቱ ፊት ቆማ ባሌ ዳንስ፣ የሆድ ዳንስ የምትጫወት የተመረጠች ግብፃዊት ቆንጆ መሰለችኝ። ሆዷን ክፍቱን የተወ ነጭ ጉርድ ቀሚስና ጉርድ body ለብሳለች። ጥቁር ላውጫ ህንድ መሰል ጸጉሯ ከማጅራቷ ላይ ወድቋል። አንገቷ ምዝዝ ብሏል። አገጯ ቀና፣ ዓይኗ ወደፊቷ ትኩር ፍዝዝ እንዳለ ነው። ቀኝ እጇ ከኋላ በኩል ዞሮ ካናቷ በላይ አልፎ እንደ እባብ ራስ ወድሯል። ኮብራ ሊናደፍ ሲል ያያችሁ የምለው ይገባችኋል። ግራ እጇ ወደፊት ተዘርግቷል። ግራ እግሯም እንደ ግራ እጇ ሆኗል። አቋቋሟና አኳኋኗ ዳንስ ላይ ሳለች ነው። Belly dance፣ የሆድ ዳንስ። Body ዋ ከቀረበት የደረቷ ሳንቃ መጨረሻ ቀሚሷ እስካረፈበት ሽንጧ ድረስ ሆዷ ክፍት ነው። ልጥፍና ውጥር ማለቱ እንደ ሁላችን በእህልና ውሃ ስለመኖሯ ምንም ፍንጭ አይሰጥም። በገጿ ላይ የማየው ውበት፣ በዓይኗ ላይ የማየው ጎምላላነትና እሳት፣ የከናፍሯ ስስነትና የአፏ ውበት፣ የአፏ አከፋፈቷና ከጥርሷ ልዩ ውበት ጋር በፈርዖኖቹ belly dancer ኦች ተመሰጥኩ። በእርግጥ ከዓመታት በፊት ይቺ ballet dancer ራሷ አስናቀች ነበረች መሰለኝ። ግብፃዊትም እስራኤላዊትም ትምሰለኝ እንጂ ሀበሻ መሆንም ትችላለች። ይሁንና አንዳች የሜዲትራንያን ጠብታ ቀለም ያረፈባት የተከለሰች ሀበሻ ሆና ታየችኝ። ግድግዳ ላይ ከተሰቀለችው አስኔ ኒያላ ወደ ያዘችው አስኔ መለስ ብዬ ለማነጻጸር ሞከርኩ። ራሷ ስዕሉን ባትሆንም ስዕሉ ያረፈበት ሸራ ለመሆኗ ምንም ጥርጥር አልነበረኝም። በእኔ ግምት ሸራው ስለ ስዕሉ ትዝታ ክፉኛ ይሰቃያል ብዬ አሰብኩና ለማረጋገጥ ጠየቅኳት። ድንቁ ነገር ግን ሸራው እንደዚያ አያስብም። አሁንም የጊዜን አሻራና የኑሮን ማህተም የያዘ ሌላ አዲስ ስዕል ስለመሆኑ ብቻ ነው የሚያውቀው። ስለዚህም እግዚአብሔርን ያመሰግናል እንጂ ግድግዳው ላይ ስለተሰቀለው የፈርዖን ባሌ ዳንሰር ከኔ የተለየ አድናቆት አልነበረውም። አስናቀች ወርቁ አትጸጸትም። አስናቀች ወርቁ የፍቅር ጣዖት ነበረች ስንል ውበቷ፣ ጨዋታዋ ብቻ ሳይሆን አጠቃላይ ስልጣኔዋም ነበረ። Boogie፣ twist፣ valse፣ slow tango፣ rock and roll፣ swing ና ሌሎችንም በመጫወት ትታወቅ ነበረ። ብርቅዬዋ አስናቀች የስልጣኔ በር ማንኳኳት የጀመረችው ቀድማ ነው። በፊልም ፍቅሯም እጅግ ትታወቅ ነበረ። አይነተኛ ጊዜ ማሳለፊያዋ ሲኒማ ነበረ። የሲኒማ ኢትዮጵያ፣ የሲኒማ አድዋ፣ የሲኒማ ኤምፓየር ደንበኛም ነበረች። ጌታቸው ደባልቄ ስለ አስናቀች የጻፉትና አነስተኛ መጽሐፍ ማንበቡ እጅግ ይመከራል። የዘመኑ የልብስ ሞዴል ተከታይም ነበረች።
የምትጫማው የፈረንሳይና የእንግሊዝ ጫማዎችን ነበረ። የፀጉር አበጣጠሯ በየዕለቱ የሚለዋወጥ ፋሽን ተከታይ፣ የከንፈሯ ቀለም የሶፊያ ሎሬንን አይነት ስለምትጠቀም ሁሉም የዘመኑ ወጣት ሴት በሷ አይነት መጠቀምን ይመርጡ ነበር። አስናቀች ወርቁ ትዘንጣለች፣ ትደንሳለች፣ ታጨሳለች፣ ታዜማለች፣ ታንጎራጉራለች። ግን ጸጸት የላትም። ግን አታስመስልም። ግን በራሷ አታፍርም። ራሷንም ያለ ቅጥ አታዋድድም። ዘመናዊ ትምህርት ቤት ፈጽሞ በጭራሽ አልሄደችም። ግብዝ ግን አልነበረችም። ከልክ በላይ ቆንጆ፣ ከልክ በላይ የደስታ ፍላጎት ነበራት። እስከ ዕለተ ሞቷ የአካልም የመንፈስም ቀዝቃዛ አልነበረችም። ክራር የተማረችው በድንገት ነው። አንድ ከሰዓት በኋላ የእህቷ ቡና ቤት ቁጭ ብላ ሳለ ክራር በደረቴ ቸርቻሪ ሸቀጡን እያወጀ ሲያልፍ ጠራችው። ውቤ በረሃ ተደራድራ በስሙኒ የገዛቻትን ክራር በአምስት ጣቶቿ እንደ ድመት አሻሸቻት። ከሰዓታት በኋላ ስኔና ክራሯ መነጋገር ጀመሩ። በቃል ኪዳን አብረው ኖሩ። በርካታ የመድረክ ሥራ ተውናለች። ከእነዚህ መካከል የቤርሳቤህ፣ የአስቴርና የዴዝዲሞኒያ ገጸ ባህሪያት ይገኙበታል። ቤርሳቤህ ከልክ በላይ ቁንጅናዋ ንጉሥ ዳዊትን የዘመን መለወጫ ዕለት ከሰገነቱ የጣለችና ይሁዳንና የእስራኤልን መንግሥት የከፈለ ልጁ አቤሰሎም በአባቱ ላይ እንዲነሳና ሚስቶቹንና ቁባቶችን በአደባባይ እንዲገናኝ የአምላክ ቁጣ በናታን መልእክተኛነት የተላከበት ጦስ ነበረች ቤርሳቤህ። በእግዚአብሔር ቁጣ ከዳዊት የወለደችው የመጀመሪያ ልጅ ቢሞትም ከወታደሩ ባሏ ኦሪዮን ሞት በኋላ ከንጉሥ ቤት ተጠቃላ በመግባት ዳግም የወለደችው ልጇ ሰለሞን በታሪክ የእስራኤል ንጉሥና የመጀመሪያውን ቤተ እግዚአብሔር መቅደስ ኢየሩሳሌም ላይ ለማነጽ የቻለ የእስራኤል ንጉሥ ለመሆን ችሏል። ዴዝዲሞና የፍቅር ገንቦ ነበረች። በኢያጎ አቃጣሪነት አፍቃሪዋ ኦቴሎ በቅናት ዛር እንቅፍና አርጎ ገደላት። አስቴር በመጽሐፍ ቅዱስ ወገኖቿን እስራኤላውያንን በንጉሡ አማካሪ ሴራ ከተጠነሰሰባቸው የእልቂት ሴራ ለማዳን አማላይ ውበቷን የተጠቀመችና የንጉሡን በጎ ፍቃድ አግኝታ ጠላቶቻቸውን የተበቀለች የንጉሥ ሚስት ነበረች ቤርሳቤህ። አስቴርና ዴዝዴሞናን የመሰለ ተፈጥሮ ታምረ ሥጋ ያለበሳቸውን ቆንጆች አስናቀች በመድረክ የመተወን ዕድል ያገኘችው ስለ ትወና ክህሎቷ ብቻ ሳይሆን ስለ ተፈጥሮ የዓይን ምግብነቷም ነበረ። አስናቀች ወርቁ ከያኒ ብቻ ሳይሆን ብሔራዊ የፍቅር ጣዖትም ነበረች ለማለት ያስደፍራል። የባህላችን እይታ የማይቀበለው ጉዳይ ሆኖ ሳይሆን ቀርቶ ሊሆን ይችላል። ለአስናቀች ወርቁ ፍቅር ማለት በልቧ ፍቃድ በደስታዋ ምሪት መኖር ነው። እንደኔ አታግቡ ብላ በፍጹም አትመክርም። ይሁንና በፍጹም ማግባት አትፈልግም ነበረ። በጭራሽም ጸጸት የላትም። ሕይወቷን ወደ ኋላ ተመልሳ አይታ እዚህ ጋር ባስተካክል ኖሮ አትልም። አስናቀች በቀላሉ ልቧ በፍቅር ይነካል፣ በቀላሉም ትሰበራለች። ግን ወዲያው ትድናለች፣ ወዲያው ጥላ ትወድቃለች። ከወንድ ወንዳ ወንድ ብቻ ነው ደስ የሚላት። አብዶ የሚያሳብድ እንጂ ተቆልፎ የሚቆላለፍ ራሶታዊነት የነገሰበት ዱታ ነኝ ባይ ይመኛት እንጂ አያገኛትም ነበረ። ልቧን ከሁሉም በላይ የገዛ፣ ከሁሉም በላይ የሰበረ፣ ከሁሉም በላይ መልሶ ያነሳና በመጨረሻ ልቧ የቆረጠበት ለትውስታ የሚበቃ አፍቃሪዋ የምታውቁት አበበ ነበረ። አበበ እንዳየችው የደነገጠችበት የተበላሸ ሬዲዮና ቴፕ ጠጋኝ ነበረ። ልብ ከሚተረክክ የገጽ የቁመናና ውበት፣ የልብስ የጫማ ቄንጠኛነትና ውበቷን በመዓዛ የሚያውድ ሽቶ የተነሰነሰበት ብስል ቀይ አይታው ለፈዘዘችበት አበበ ሁሉ ነገር ዕድል ነበር። እንዳያት እንደሚጠግነው ሬዲዮ እሱም ተበላሸ። የ80 ሚስቱን ወረቀት ቀዶ አስናቀችን ቤቴ ይዤሽ ካልገባሁ አለ። አሁን ሲፋቀሩ ታይተው ወዲያው ሲደባደቡ እሪታቸው ይሰማል። ታሪካቸው Never Love a Stranger መጽሐፍን ያስታውሳል። መልክም ብዛም የሌለው ቁመትም ብዛም የሆነ ወንዳ ወንድ አበበ ቅብጥብጧን አስኔ እህልዋ ለሚያስጠላ የመንፈስ ድርቀት ዳረጋት። ቅዠት ሆኖ አባነናት። ቡዳ ሆኖ በላት። አስኔ በቁሟ መነመነች። የአበበ ጭካኔ መታሰቢያ ሐውልት መሰለች። ከሱቅ በምትገዛት ወተት እንደ ሕፃን ወተት እየተጋተች ስጋና ትንፋሿን አቆየች። በመሃል እኔም የፍቅር መሲህ ነኝ የሚል ሐሰተኛ ነቢይ ወደ ልቧ ሊገባ ነፍሷን ሊሰብክ ቀረበ። አስኔም ከሞት መሰንበት ብላ በውስጧ እሳት ለመፍጠር ሞከረች። መጫሪያው ግን አልነበረም። የአበበ የፍቅር መተት በእጁ አድርጎት ነበረ። አቤ እንደ በዛብህ አስኔም እንደ ሰብለ አልነበሩም። በምንምና በምንም አይመሳሰሉም። ግን እንደነሱ እነሱም ፍቅር ላይ ነበሩ። የፍቅራቸው ባህሪ ይለያል እንጂ ካልጋመ፣ ካላደባደበ፣ ካላስለቀሰ አባዜው የማይለቀው አይነት እንግዳ ፍቅር ሰለባዎች ነበሩ። አቤ እመጣለሁ ብሎ ይቀራል። ቀርቷል ብለው ሲተውት ደግሞ እዚህ ጋር ነኝ ያለሁት ብሎ በመልእክተኛ ብጣሽ ወረቀት ይልካል። አስኔ እሱ የጠራት ቦታ አትቀርም ነበር። ኧረ አንቺ ሴት ሕይወትሽን አቆይ፣ ይህን ህቡ ይህን እንቆቅልሽ ተከትለሽ በዛው እንዳትቀሪ፣ ይልቁንስ ለአንቺ እጅ የሚነሱ ለአገር አድባር የከበዱ የፍቅር ተማጻኞችሽን ትንሽ ሰበር በይላቸው እስቲ ቢሏትም አትሰማም። ካለመስማቷ የተነሳ አንዱ ተስፈኛ ወፈፌ አፍቃሪ የትዳሩን የቃል ኪዳን ማሰሪያ ፈርጣም የቀለበት ጣት ሰው ፊት አውልቆ ቢያጠልቅላት ለአቤ አጠለቀችለት። አቤ ያስጠራት ጊዜ ምሽት ነበረ። ባለ አንድ ፎቅ ባዶ ቤት ውስጥ ነበረ ያስጠራት። አሁን አቡነ ጴጥሮስ የሚገኘው የጋዜጠኞች ማሰልጠኛ ተቋም ከሚገኝበት በታች ወደ ከነዓን የወሰዳት የዛን ዕለት ሽጉጥም ታጥቆ ነበረ። እሷ ግን አታውቅም። ባዶ ቤት ዘረራት፣ ከመሬቱ ጋር አፋተጋት። ውብ ገጿን ጨርሶ ለመደምሰስ በቡጢና በእርግጫ ደበደባት። አስኔ የምትሞት መሰላት። እያለቀሰች ተማጸነችው። ድንገት አቤ እንደ መንዘፍዘፍ አለና ወደቀ። አይኑ ፍጥጥ አለ። አስኔ ሕይወቷን ለማትረፍ ካለችበት ቦታ ብስ ማለት ሲኖርባት አላደረገችውም። ይልቁንም ውሃ ፊቱ ላይ እያፈሰሰችና እያርከፈከፈች በመዓዛ የተሞላ ደረቷ ውስጥ አስገብታ አቅፋ ድረሱልኝ እያለች ተርገፈገፈችለት። ቲያትረኛው አቤ፣ ጉደኛው አቤ ድንገት ዳነ። ድንገትም ሽጉጥ አወጣና ዛሬ ጥለሽኝ ሄደሽ ቢሆን ኖሮ ሞተሽ ነበር። ልገድልሽ ቆርጬ ነበር የመጣሁት። እዚያ መጣሁሽ ልገድልሽ ነበር። ለካ ትወጂኛለሽ አለ። አስናቀች ወርቁ ስታወራው እንዴት ደስ ይል ነበረ።
ፍቅር እንደገና።
ለካስ ትወጂኝ ነበር አለ አቤ። ከአቤ መልስ አስኔ ብዙ ታመመች። ዳግም ወደ እሱ እርም ነው ተባብላ ተማማለች። አንድ ቀን በደራው ወቤ በረሃ መጠጥ ቤታቸው በቀይ መብራቱ ቻቻና ቡጌ መዳረሻ አካባቢ ሞገደኛው አቤ መጣና ቀጥታ ወደ እሷ አመራ። አስኔ ፊቷ ቆሞ ስታየው ልቧ ከዳት። ውሰደኝ እንዳሻ አድርገኝ የሚሉ ይመስል አይኖቿ ተርገበገቡ። አቤ ተንደርድሮ በጥፊ መታትና ተነሽ እንሂድ አላት። የአስኔ አፍንጫ ደማ።
ጓደኛዋ በንዴት ጠርሙስ አንስታ ልትገድላት ነው እንዲህ አንተ አረመኔ ብላ ቀጭኑን አቤ ልትከካው ነበረ። ይምታኝ እንጂ ምን አገባሽ አለቻት አስኔ። አቤ ደሟን ጠርጎ ወሰዳት። የተበላሸ ሬዲዮና ቴፕ ጠጋኝ እንደሚወዱት ለማረጋገጥ ደብድቦ የሚወድቅ ሽጉጥ ታጥቆ ኦና ቤት የሚቀጥር እንቆቅልሽ ብቻ አልነበረም እሱ። ሥራ ላይም ጎበዝ ነበረ። ንጉሠ ነገሥት ግርማዊ ጃንሆይም ያውቁት ነበረ። ከሬዲዮ ጠጋኝነት ወጥቶ ወደ አቡነ ጴጥሮስ ኢትዮጵያ ሬዲዮ ስቱዲዮ በቴክኒሻንነት ተቀጠረ። እዛም ለማንም ያስቸገረ ለሀበሾች አንድ ቴክኒካዊ ነገርን ፈታ ሰራ ተብሎ ታምር ሆነ። ከጃንሆይ እጅ የምስጋና 1000 ብር ተቀበለ። በወራት ልዩነት ንጉሡ ከሱ ስም ትይዩ ፈረሙ። ምክንያቱ ይሰቀል የሚል ነበረ። ደብረ ዘይት የሚኖር ሽማግሌ ግሪክ ቤት ውስጥ ገብተው ገድለው ለመዝረፍ ከሞከሩ ወንጀለኞች ግብረ አበሮች አንዱ ነበረ። ከግሪኩ የሞት ሽረት ድምፅና ከጎረቤት ጥቆማ ጋር የደረሰው ፖሊስ የሟቹን ግሪካዊ አስከሬን ያገኘበት ክፍል ውስጥ ቀና ሲል የተቦረደሰ ኮርኒስ ውስጥ አቤን ተደብቆ አገኙት። ወረድ አንተ ብለው እጁን በካቴና አሰሩት። ሌሎች ሁለቱ በሌላ ጊዜ ተያዙ። ጉዳዩ በፍርድ ቤት አልቆ ውሳኔው ለጃንሆይ ስለደረሰ ነበረ። 1000 ብር የሸለሙትን አቤ አሁን የፈረሙበት። አቤ ደብረ ዘይት ላይ ተሰቀለ። አስኔ ያኔ ለአቤ የነበራት ፍቅር አልቆ ነበረ። ግን ሰው አላስቀመጣትም። ፍቅሯን የሚያውቁ ነጠላ ዘቅዝቀው መጡ። እናም እንሂድ አሏት። አስኔም ከነሱ ጋር አውቶቡስ ተከራይተው ወደ ደብረ ዘይት ብስ አሉ። ሳታውቀው ደብረ ዘይት ከፍ ብለው መደዳ ከተሰቀሉት መካከል ገባች። ህንድ ጸጉሯን ከላይ የተንጠለጠለ ጫማ ነካት። ቀና ብላ ስታስተውል አየችውና ውይ አቤ ስትል ጮኸች። የአቤ አስክሬኑ በርዶ በስርዓት ተቀበረ። አስኔም ቀበረችው፣ አለቀሰችለትም። የእንዲህ አይነቱ የፍቅር ዛር ነው ክራር ያስገረፋት። ስትገርፍ ትንሽ ቀለል ይላት ነበረ። ቆንጆ ነበረች ስትወለድ። ቆንጆ ሆና አደገች። ቆንጆ ሆና በፍቅር ኖረች። ያለ ጸጸት ያለ ምሬት ሰርክ ለሕይወት ጉጉ እንደነበረች ኒያላዋን ቡልቅ እንዳደረገችና ከትንሽ ከትልቁ ጋር እንደተጫወተች አስናቀች ወደነ ሜሪ አርምዴ፣ ወደነ ካሳ ተሰማ፣ ወደነ ደምሴ ተሾመ ተቀላቀለች። አትመለስም። ከሞት በኋላ ምንም ተጨማሪ ነገር አልመኝላትም። ፈቃዱ የእግዚአብሔር ብቻ ነው። ከሆነ ግን ገና በ3 ዓመትሽ ያጣሻቸውን እማማሽን ያገናኝሽ። ናፍቆትሽ እሱ የራበሽ የሚያረጋጋሽ የእናት ፍቅር ነበርና በሕይወትሽ ሁሉ ፈልገሽ ያጣሽው እሱ ነበርና እሱኑ ይስጥሽ እላለሁ። አፈሩ ይቅለልሽ አስናቀች። በእርግጥም የፍቅር ጣዖት ነበርሽ። አውሮፓውያኑ liberated woman የሚሉት አይነት ነፃ የሆንሽ ኢትዮጵያዊት ነበርሽ። በክራር በመድረክ በሕይወትም ቆንጆ ሆነሽ ቆንጆ ሆነሽ አልፈሻል። አንተክዝም፣ በደስታ እንጠራሻለን። አስናቀች ወርቁ በ1926 ዓመተ ምህረት ተወለደች። በ2004 መስከረም ወር ከዚህ ዓለም በሞት ተለየች።
መስከረም 5 2004፣ መስከረም 6 በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ጓሮ ተቀበረች። ወደ መድረክ የመጣችው በ1945 ነበረ። በጡረታ የተገለለችው ደግሞ በ1982 ነበረ። ከ82 እስከ 1994 ዓመተ ምህረት ድረስ ለ12 ዓመት በጡረታ ግን እንደ ልቧ እየተንቀሳቀሰች ኖረች። ከ1994 እስከ ዕለተ ሞቷ ድረስ የአልጋ ቁራኛ ነበረች። የቲያትር ባለሙያው የዩኒቨርሲቲ መምህሩ ተስፋዬ ገሰሰ በጌታቸው ደባልቄ መጽሐፍ ላይ ስለ እሷ በተናገሩት ስለ አስናቀች ልደምድም። አስናቀች ወርቁ የመድረክ ፈርጥ ናት። ገና መድረኩን ስትረግጠው መላው ትርኢት ይለወጣል። በስሜቷ ግለት ይግላል፣ በገጽታዋ ብርሃን ይፈካል። ልሳኗን ስትከፍተው የመድረክ አዛዥ እመቤትነቷ ይከሰታል። አብረዋት የሚሰሩ ተዋናያንም ሆኑ የአዳራሽ ታዳሚዎች በግርምት ይዋጣሉ። አይ ቁመና፣ አይ ድምፅ፣ አይ ለዛ! እሷን መሰል አርቲስቶች በአንድ ዘመን የሚፈልቁት በጣት የሚቆጠሩ ብቻ ናቸው። ተስፋዬ ገሰሰ።
አሁን እሱ ጋር ሄድኩኝ። መብራት እንትን አለ ናና እባክህ ምናምን አልኩት። እሺ አለ።
እየተሽኮረመምሽ ማለት
ኦ ሌላ እያደረገኝ እሺ አለ። መጣና አስተካከለው። ብዙ እንትን አትበሉት ምናምን አታብሩበት እንደዚህ ምናምን አለ። እሺ ሄደ። ቆየት አልኩና መሸትሸት እንዳለ አሁንም እንትን አደረኩት። ጠፋ። ሲሄድ የለም። የት ሄደ? ቤቱ ሄዷል። መኖሪያው ሌላ ቦታ ነው። እንዴት ሌላ ቦታ? ትዳር አለው ምናምን አለ። በሸኩ በቃ ትዳር አለው። ጭጭ ምን አበሳ ነው።
ይህ አንድ ቀን እሁድ ያዘዘውን አስናቀች ፊት ጭልጥ አርጎ የወጣውና በልቧ ውስጥ ታትሞ የቀረው ጎበዝ ስሙ አበበ ስለመሆኑ ቀድሞ ተነግሮኛል። አሁን ደግሞ ስራው ሬዲዮ ጠጋኝና ኮረንቲ ዘርጊ መሆኑንም አውቀናል። ሸክላም ይሸጥ ነበረ፣ የሙዚቃ ሸክላ። ሸክላ ፍለጋ ያገናኛት የእንግዳ አፍቃሪ አበበ ባለትዳር ነው። በዛ ላይ መፈቀሩን አያውቅም። እንደሰማችሁት አስናቀች ኤጭ አለች። ኤጭ ለያኔዋ ትኩስና ቆንጆዋ አስናቀች ወርቁ ምን ማለት ይሆን?
በሸኩ በቃ ትዳር አለው። ጭጭ ምን አበሳ ነው። ይሁን እንግዲህ አሁን ያንን ነገር ሌላ ሰው ምናምን እንደዛ አስተካከለ። ከዛ ወዲያ አላበራም ተውኩ እና እንደዛ እንደዛ ሲባል አንድ ቀን እሁድ ነው። አሁንም ፊልም አልሄድኩም
እሺ፣
እና ቁጭ ብዬ ክራር እመታለሁ ቤቴ።
ቤትሽ በቡና ቤት
አዎ ደረድራለሁ። መጣና ኦ ክራር ትጫወታለሽ እንዲ አለ። አዎ እስቲ ተቀበለና ለምን አይለውም። ወይኔ ተጨመረበት ደግሞ ጭራሽ
ክራሩ ተጨመረ።
እንግዲህ ማበዴ ነው።
አሁን የፍቅሩን ርዕስ አውቀናል። ያለ ጥርጥር ክራር ፍቅር ልንለው እንችላለን። ክራር ፍቅር ምን አይነት ነው? እንዴት ያደርጋል? እንዴት ይወስዳል? የት ያደርሳል? አስናቀች
እንግዲህ ማበዴ ነው። ተጫወተ። በጣም ቆንጆ ይጫወታል። ከዛ በኋላ ሲባል ሲባል ያው
ፍቅር ውስጥ ገባችሁ።
በቃ ይቅርታ
አይ ግድ የለም እንግዲህ ከሰውየው ጋር ፍቅር ውስጥ ገባችሁ ማለት ነው። እና እንግዲህ ሲቀጥል ትዳሩ ደግሞ የራሱን ችግር ያመጣል።
እና የኔ ነው ያየለው ፍቅሩ
እሺ
እና እንጣላለን።
እንታረቃለን። ያቅበጠብጠኛል ብቻ አጠቃላይ
ለምንድን ነው የምትጣሉት? አትታመኙም ነበር
እንዲሁ ዝም ብሎ አላደን
ማለት እንዴት?
ዝም ብሎ እንደው መጣላት ደስ ይለኛል። ብቻ ከምወደው ጋር መጣላት
አሃ እሺ።
ስሜት ነው መሰለኝ። እና አንድ ቀን የኔ መኝታ ቤትና የእህቴ መኝታ ቤት እንደዚህ መሀል ላይ በር አለው። በሩም ይዘጋል በእርግጥ። አሁን እሱ መጥቶ ከታናሽ እህቴ ጋር እዛ ያወራል። እኔ ደግሞ የሆነ ሰው መጥቶ እህቴ መኝታ ቤት አያየኝም መስሎኝ ሰውየው ጋር እሱ በቀዳዳ ያያል።
ገና አፍላ ስለነበረች በጊዜው እሷ እንዳለችው ትቀብጣለች። አበበን ብትወደውም ባለትዳር መሆኑ ኤጭ አሰኝቷታል። ስለዚህም የኔ ይሆናል ብላ ስላላመነች እኔም የእሱ ብቻ ነኝ ብላ አልወሰነች ስለነበረ አልታይም ብላ በእህቷ መኝታ ቤት ውስጥ ሳለች አበበ ሆዬ ድንገት ከተፍ፣ ከዛም የለችም እንዴ ሲል እህቷን መጠየቅ፣ ከዛም መጠርጠር፣ በኋላም በእህቷ መኝታ ክፍል ብቻዋን እንዳልነበረች በይፋ ባይገለጽለትም ባይከፈትለትም እንደምንም እንደማንም በበሩ ቀዳዳ በጩልቂት እውነቱን ደረሰበት። ከዛስ?
እንደ ጨዋ ሰው እያልኩኝ ሄድኩ መኝታ ቤት። ዘበይ ዘበይ አይቼልሻለሁ ስራሽን አለኝ። ማ ምን ሽፍጥ አደረኩኝ። በይ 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 በቃ ከእንግዲህ ወዲህ ሄድ።
እሺ።
እህቴ ነገረችኝ። እንደዚህ እንደዚህ እኮ አይቶ ነው ምናምን። ታዲያ ያን ነው በቃ ተኳረፍን። ይገባዋል። እሱን እዛ ቁጭ አድርጌ ወይ እብደት። ከዛ በቃ ደግሞ ከረምን ከረምንና ታረቅን። አሁን ከዛ ቤት ለቀን ዴዘርት ገባን።
እሺ። ዴዘርት የት አካባቢ ነው?
ደጃችሁ ቤት።
Okay፣
ታውቀውም?
አውቀዋለሁ። ደጃች ቤት
አዎ፣ በስሙ ታውቀዋለህ፣ ግን አልደረስክም እዛ።
አውቀዋለሁ። አልደረስኩም። 42 ዓመቴ ነው። ትንሽ
አይ አልሄድክም።
አልሄድኩም።
አዎ፣ ይሄ ቆንጆ ሰፈር ነበር፣ የዳንስ ሰፈር ነው።
እሺ።
እዛ ገባንልህ። እዛ ስንገባ ታረቅን። መጣ ኤሌክትሪኩን ምኑን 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 አዘጋጀ ምናለ ምናምን በቃ ከዛ ይመጣል። አሁን እኔ አልቻልኩም። ስማ አልኩት፣ እኔ አልቻልኩም። ሚስቱን ፍታና እንጋባ አልኩት። ተይ አለ። ሙት እውነቴን ነው።
ከዕለታት አንድ ቀን በ1940ዎች ውስጥ ሬዲዮ ሰሪው ኮረንቲ ዘርጊው አበበና አስናቀች በቸርችል ጎዳና መኖሪያና ቡና ቤታቸው የጀመረ ክራር ፍቅር ወደ ዴዘርት ተሸጋገረ። ዴዘርት የአንጋፋው ደራሲ ስብሐት ገብረ እግዚአብሔር ሌቱም አይነጋልኝ እንደ ሲኒማ ሁሉን ገላጭ በተባ ሐቀኛ ብዕርና ውበት ፍጥጥ ያለ እውነት የተገለጠባት ውቤ በረሃ እውነትም ለየት ያለች ነበረች። ስለነበረችም አስናቀች ተፈቃሪዋን ፍታት አለችው። አበበም ትዳሩን ለድርድር አቀረበው። ልፍታት አለ። አዎ ፍታት አለችው አስናቀች። እቴሜቴ የሎሚ ሽታ፣ ያ ሰውዬ ምናለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ። ፍታት አስናቀች። ልፍታት አበበ። አዎ ፍታት አለች አስናቀች። ከዛስ?
ልፍታ አለ። አዎ ፍታ እና እንጋባ አልኩት። በእውነት ቀጥታ ሄዶ ሚስቱን ፈታ። እንደዚህ ነው እና እኔ
ልጆች አልነበራቸው?
አይ አልወለዱም።
እሺ።
በኋላ ተነሳሁና ሄድኩኝ ቤቱ እቃዬንም ይዤ። እህቴም ደስ አላላትም። ተይ ስትለኝ ኧረ ምን አገባችሁ እናንተ። ተነስቼ ቁም ሳጥን ምናምን አስጫንኩ ሄድኩኝ እና ገባሁኝ። እየከሳሁ ሄድኩ። በቃ ወጥቶ እስከሚመጣ ድረስ በጣም አስባለሁ።
ለምን ምንም ታስቢው?
እኔ እንጃ ለምን እንደሆነ ሴት ጋር ሄደ ብዬ አልጠረጥረውም፣ ግን ዝም ብዬ አስባለሁ እስኪመጣ ድረስ።
እሺ
በቃ መጥቶ እንደዚህ ምሳ ቀርቦ ምናምን እኔ አልበላም፣
እሺ
እሱ እንዲበላ ነው የምፈልገው። አይን አይኑን አይን አይኑን ማየት ብቻ ነው።
እሺ
ተኝተን እሱ እንቅልፉን እንትን ሲል እኔ ቁጭ ብዬ አየዋለሁ።
Oh my God. እሺ
ኃይለኛው ነበር የያዘኝ። በኋላ አንድ ቀን በአጋጣሚ የስንት ጊዜ ጋብቻ መሆኑን ታውቃለህ?
እሺ።
የአንድ ወር።
በጣም አጭር ነው፣ በጣም ረጅም ነው።
አንድ ወር። ጠዋት ቁርስ ላይ የሆነ ነገር ተነጋገር እና እባክህ ዝም በይ አለና ደህና ነህ እንካ ቁርስህን እኔ እሄዳለሁ አልፈልግም፣ ዝም በይ እባክሽ አለና ሄደ ወደ ስራው።
እሺ
አሁን ተነሳውና እኔ እህቴ ጋር መሄድ አልችልም። እህቴ ጓደኛ ጋር ሄድኩኝ፣ ሰራተኛ ሰፈር ሄድኩና ሰው ስጡኝ አልኳቸው። የምን ሰው? ሰው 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 ስጡኝ። የሆነች ልጅ አለች፣ በይ አብረሻት ሂጂ፣ ተሸካሚ ፈልጊ አልኳት። እሺ። ከሰራተኛ ሰፈር ሰፈር በኒን ድረስ ተሸካሚ ይዘን ሄድን።
እሺ
ሄድን። አሁን እቃውን አስወጣው ምን አልኩና ቁም ሳጥን ሲቀር ተነገረውና መጣ።
እሺ
እና ኧረ አስናቀች እንደዚህ እንትን እያለች ነው ምናምን መጣ እና በቁም ሳጥን በዋጋ እከራከራለሁ።
እሺ
ኦ ስንት ነው ያልከው? ያዝ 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 አለልና ሳየው ደግሞ ውሃ እንደዛ ሲል በቃ ምነው በቀረብኝ አልኩኝ። አቶ አበበ የምን ዕቃ ነው? ጎረቤቶች የደባል ነው።
እሺ
አበድኩኝ እንደዚህ ሲል።
እንደዚህ ሲልሽ
አሁን እንዴት የደባል ነው ይላል። ተሸከመ ቁም ሳጥኑና ሄድን። ወጣሁ ሄድኩ። እዛ እሳቸው ሴትየዋ ቤት ነው ያረፍኩት። ማታ ምን ይኮን ኡ ኡ ኡ ኡ አቤ አቤ አቤ
አልሽ አበድሽ።
በስመ አብ አበድኩ። ሴትየዋ በጣም ተጨነቁ። ጎረቤት ሁሉ ተሰበሰበ። ምንድን ነው ምንድን ነው? አቤ እላለሁ። በቃ ቀወስኩኝ።
ረጅሙ የፍቅር ትዳር ወረቱን ጨርሶ ወደ ህመም ተሻግሯል። የመጣው ስቃዩ ገና በወሩ ነበረ። አስናቀች አቤን ትላለች። ሰውየው የት አለ? አልሽ አበድሽ።
በስመ አብ አበድኩ። ሴትዮዋ በጣም ተጨነቁ። ጎረቤት ሁሉ ተሰበሰበ። ምንድን ነው ምንድን ነው? አቤ እላለሁ። በቃ ቀወስኩኝ። ወይዘሮ ወርቄ ሽንቷን አጠጧት አሉ አንድ ሴትዮ።
እሺ
መድኃኒት ነው አሉ።
የፍቅር
ማልከሻ መሆኑ አሉ።
እሺ
ገና ሽንት ምጠጣ አሁን ካልጋ ጋር አሰሩኝና በቃ።
አስተያየቶች አንዱ ለየት ያለ ነው። አንድ ዓለም አቀፍ የሆኑ የአውሮፕላን ጠለፋ ታሪኮችን በሬዲዮ documentary form ኡ እንደው ብታቀርብልን በጣም ደስ ይለኛል ብሎ ነው የጠየቀው። መንግስቱ ከቴፒ ነው የጠየቀው። የተወሰኑትን አቅርቤ አውቃለሁኝ ከዚህ በፊት። በተለይ አሁን የሚጸጽተኝ በዚህ አጋጣሚ እንደው ከኔ ፕሮግራም የቀዱ ሰዎች ካሉ ቢሰጡኝ የራሴ ደስ የሚለኝ እና መልሼ ባቀርበው የምወደው ለምሳሌ የኮሞሮሱ የኢትዮጵያ አየር መንገድ ተጠልፎ አደጋ የደረሰበት አውሮፕላን በ National Geography ላይ በጣም በጣም ልክ actually አንተ አውሮፕላን ውስጥ እንዳለ ሆነ እንዲሰማ ባረገ መልኩ ሰርተውታል። National Geography ያን ነገሮች ይሰራል። ስለዚህ ያንን በመተርጎምና ከራሱ አንድ ራሱን የቻለ ደግሞ ሌላ የታሪክ አገባብ በመፍጠር የሰራሁት ነበረ። በአጋጣሚ እዚህ ፋና የኮምፒውተር networking system ምንድን ነው ሲያደራጁ በመካከል የተወሰኑ ፕሮግራሞች ጠፉ። በጣም የሚጸጽት ነገር ነው። በነገራችን ላይ በጣም አመሰግናለሁ። በተለይ ሳሙኤል መርሻ የሚባል ልጅ በጣም ነው የማመሰግነው። ምክንያቱም ብዙ ምንም ፕሮግራም የለም እጄ ላይ እኔ ገብተዋል። በተለይ የተወሰኑ ብዙ ናቸው የጠፉት በዚህ መንገድ እዚህ የተቀናበሩ በዚህ በኮምፒውተር ማስተካከል ነገር ነው የጠፋው። ስለዚህ አሁን ያ ልጅ ዩቲዩብ ላይ ያዳንልኝ ፕሮግራሞች አሉ። ስለዚህ እንዲህ አይነት ሰዎች ካሉ ቢሰጡኝ ደስ ይለኛል። ወደፊት የዚህንም ልጅ ጥያቄ እንመልሳለን ማለት ነው። ባጫጭሩ ስለ አስናቀች ወርቁ የተባለ ነው።
ብዙዎቹ ስለ ያው በአድማጮች ጥያቄ ነው፣ በተደጋጋሚ መጠይቅ ነው የፕሮግራም በድጋሚ የቀረበው። ነገር ግን በአዲስ መልክ በሞቀ ስሜት እንዳዳመጡት በአድናቆት ነው ብዙዎቹ የመለሱት።
አመሰግናለሁ አላችሁ።
አዎ፣ ስለ አስናቀች ወርቁ እውነተኛ ታሪክ ነው ወይ? በጣም ደስ ይላል።
አዎ፣ እውነተኛ ታሪክ ነው።
ሌላው ደግሞ ዛሬ 2 ዓመት ነው እንደዚህ አካባቢ አብረን ነበር interview ያደረግናት።
አዎ፣ ከሁለቱ ወዳጆች አንዱ ነበር።
ያኔ በህይወት ነበረች።
ነበረች። ዛሬ 3 ዓመት ነው እንግዲህ ያስኔ የሞተችው።
ወደዛ ገደማ ነው።
እንትኗ ደስ አይልም። ሁኔታዋን ታስታውሳለህ? ሳቋ በዛ ውስጥ ለምሳሌ ቁርጥማት ነው አሉ የበሽታው አይነት፣ እንደዛ እጇን ጥፍርፍር ብላ አልጋ ላይ ሆና አንድም ሰኮንድ የመተከዝ የመደበር ነገር አልገጠመንም።
ወደ ትዝታቿን እንኳን ወደ ኋላ ሄዳ ስታጫውተን የጥፋተኝነት ስሜት፣ የጸጸት ስሜት፣ የሆነ የሀዘን ስሜት እንኳን እላይዋ ላይ አይነበብም። ብቻ አንድ የሆነ በህይወቷ ውስጥ ስላለፈው አንድ ጨዋታ ነበር የምታወጋ።
አዎ፣ ይሄኛው አሁን እየቀረበ ያለው ፕሮግራም ስለ አስኔ ከዚህ ቀደም ያኔ አብረን ሄድን ጊዜ ስለ ፍቅር ህይወቷ ነበር የምናወራው። ስለ አበበ የነገረች ጊዜ ነው። አሁን ይሄኛው ዝግጅት ስለ አበበ የሆነ በራስ paraphrase እያደረኩ ነው የማቀርበው። ያኛው ከዚህ በፊት ተላልፏል። አልገረመህም? በህይወቷ ውስጥ ይህን ሰውዬ እንደ ቀልድ ነው የምታወራን። ሰውዬው እያደገ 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 መጥቶ በጣም የሚገርም ቦታ ላይ ነው ታሪኩ የሚፈጸመው። እና ለምሳሌ እንትን የላትም፣ ጸጸት የላትም፣ ደስተኛ ናት። ማንንም መምከር አትፈልግም። ማንንም መተቸት አትፈልግም። ለምሳሌ በእንዲህ አይነት ሰዓት ላይ ብዙ ጊዜ ሰዎች ትዳር ቢኖርሽ ኖሮ የሚል ጥያቄ አንስቼ ነበረ። እንደዚህ ብቻሽን ሰዎች እኮ እንፈራለን ለመጨረሻ ሰዓት። እሷ በፍጹም በእንደዚህ አይነት ነገር አላምንም ያለችው።
እሷ ደስተኛ ህይወት ነው የኖርኩት ነው ብትለው እኛ ብዙዎች ላይመስለን ይችላል።
አዎ ነውና
አኗኗርና አሁን ያለችበትን ሁኔታ ስንመለከት እንደዛ ላይመስለን ይችላል። እሷ ግን ደስተኛ ህይወትና በነፃነት ነው የኖርኩት ማለቷን አስታውሳለሁ።
አዎ
እና በህይወት ምርጫዋ እንደኖረች ነው።
አዎ፣ ብዙ ብዙ ልምድም አላት። ደግሞ ጠቅላላ በተለይ በቲያትር ላይ ትጫወታቸው የነበሩ ገጸ ባህሪያቶች በሙሉ የእሷን መልክ ቀናነት ግምት ውስጥ ያስገቡ ነበሩ።
በጣም
ሜሪ አርምዴም እንደዚሁ አንስተን ነበረ። ሜሪ አርምዴም እንደዚህ አይነት ነገር ነበራት። ትንሽ እንደዚህ rebel ምንድን ነው የሚባለው፣ እንደዚህ እንዲህ አይነቱን አመፅ ያመጣች ለየት ያለች ሴት በመሆን ሜሪ አርምዴ ትመስለኛለች። ስለ ሜሪ አርምዴ ምን ያህል ታውቃለህ? ሜሪን ምንድን ነው የሚያውቋት ሰዎች? ለምሳሌ ወደ ጎጃም በረንዳ አካባቢ ታሪክ ነበር።
አንድ ቅቤ የሚነግዱ ሴትዮ የእሳቸው ቋሚ ደንበኛ ነበረች እና ብዙነሽ በቀለም ይመስለኛል እሷም አዎ እሳቸው ጋር ነበር የምትገዛው።
እሺ፣ እሳቸው ጋር ነው የምትገዛው።
እና ሜሪ ትንሽ በእግሯ አንከስ ትላለች ይመስለኛል።
የትኛው እግሯ ይሆን አይታወስም። እሺ እሺ
አላስታውስም እንዳወራሩ። እና በአንድ ወዳጇ ተጠርጥራ ባሏ ነው በሽጉጥ የመታት የሚል ነገር ሲያወሩ ነው አዎ ሲያወሩ ነው የምሰማው።
የሚል ወሬ ነው የአገሬ ወሬ። እሺ
እና ቋሚ ደንበኛቸው ነበረች። ታዲያ ያኔ ሲያወሩ ጥሩ ኑሮ የምትኖር ሴት ነበረች። እንደዚህ በስተመጨረሻው ላይ
እንዴት ኑሮዋ እንዴት ይገልጹታል? ከቅቤ አገዛዟ ነው ወይስ የሚያዩት ነገር ነበር?
ዘመናዊ እና ደግሞ ቁጭ ላም ታወጋቸዋለች ይመስለኛል።
እሺ
እና አኗኗሯ አንድ ሰው በዛ ወቅት ጥሩ ኑሮ ይኖራል በሚባልበት ደረጃ
ዓመተ ምህረት ወደ ምን ይሆናል? በንጉሱ ጊዜ ነው።
መሆን አለበት። ወይንም ካልሆነ ከንጉሱ ጊዜ።
መኪና ነበራት?
መኪና ነበራት።
ይታወቃል መኪናዋ ያኔ
እኔ ትዝ አይለኝም። አዎ እንዳወራራቸው ምናልባትም በሹፌር መታም ይሆናል ወይ ነበራት ወይ ከባሏ ጋርም ይሆናል የመጣችው። እንደነዚያ ሴቶች ደግሞ permanently በቋሚ ባል የሚኖሩ አይመስልም። ደግሞ
ማለት ነፃ ራሳቸውን ችለው ነው የሚኖሩት እና ከወደዱት ካፈቀሩት ጋር ነው።
አዎ ግን ያው እንግዲህ አዎ ሳይጋቡ አብሮ በመኖር እንደዛ ሊሆን ይችላል።
አዎ ምን አይነት ሰው ነች አሉ ሜሪ አርምዴ? ፍንጭት እንደሆነች አውቃለሁ።
ረዘም የምትል መካከለኛ ወይንም እና ጥቁር ሴት።
እሺ ጠቆር ያለች ናት።
አዎ ጥቁር ሴት፣ ጸጉሯ ረጅም አይመስለኝም።
ግሬት ያው
እንደዚህ ዘመናዊ French አይነት አበጣጠር ወይንም የጸጉር አሰራር ያለ
እሺ ለነገሩ እሷ ነች ያመጣችው የፀጉር ተኩሱን።
እንደዛ ነው ይባላል።
አዎ ፈረንሳይ ይዛ የመጣችው እሷ ነች።
ፈረንሳይ ሀገር ሄዳ ከመጣች በኋላ አዎ የ night club፣ ልዩ የሆነ night club ነው የከፈተችው ይባላል። ሙሉ ልብስና በቃ ፕሮቶኮሉን የጠበቀ form ከሌለ በስተቀር ከደጃፉ ትመለስ ነበር፣ አትገባ እና
እዚህ ያው እንደኔ ደባደቦ ለብሳ አትገባም።
በጭራሽ እግረ መንገድ እሱ ለእግረ መንገድ ነው እንጂ እዛ ለመግቢያ አይሆንም።
እሺ እሺ
ከደጃፏ ነው የምትመለሰው። በጣም ዘናጭና ደረጃቸውን የጠበቁ ሰዎች ነበሩ የሚገቡት።
እሺ
እየተጠራለት night club ነበር። ምን ያህል ጊዜ እንደሄደችበትና በዛ እንደቆየችበት ብዙ አላውቅም።
ቤቷ መጨረሻ ላይ የሞተችበት ቤቷ የተወለደችበት ነው።
አዎ አንድ ወንድ ልጅ አላት ይባላል።
እሱ አዎ እንዲህ የሚል ወሬ አለ። በእርግጠኛነት የማውቀው ግን ቤቷ እዚህ ጊዮርጊስ ፊት ለፊት
አርሾ ሜጃ
ወደ ስጋ ቤቶቹ ወደ አርሾ መውረጃ ከዛ ነው መጨረሻ ላይ በሯን የሚዘጋላት ገርበብ ብሎ እንደዚህ እሑድ ፕሮግራም ይወስዳት።
ወደ አርሾ መውረጃ መሰለኝ። አዎ
እዛ ነው የተወለድኩት ነው ያለችው አንድ interview ዋ ላይ። እዛ ነው የተወለደችው አስናቀች፣ ማነው ይቅርታ ሜሪ አርምዴ።
Okay።
እና በኋላ በጠላት ወረራ ጊዜ ወደ ወላጆቿ እዛ ይዟት ይሄዳሉ።
አሳዳጊዎቿ ወደ ፈረንሳይ ሀገር
ተመልሳ ነው የምትመጣው ከነጻነት በኋላ። ያን ጊዜ ከነጻነት በኋላም ስትመለስ መብራቱ ኩራዝ ነው፣ መደብ ነው። ልክ ሁሉ ነገር እንደ ገጠር እንደሆነ ነበረ የምትናገረው። በጣም ድሮ እኔ ነኝ ኢትዮጵያ ውስጥ ጸጉር አተኳኮስ ምን ነበር ያለችው ደግሞ ጸጉር አሰራር
ያ የፀጉር አሰራር፣ የዳንስ እንደዚህ አንዳንድ
የዳንስ እንደገና ደግሞ ሙዚቃ በይፋ ሙዚቃን የጀመርኩት እኔ ነኝ ነው የምትለው።
ልክ ነው።
ሌሎች አሉ እነ ማናቸው እኚህ በሰማይ ነፍሳቸውን ይማር አንድ እሱ አልፈዋል። ሰውነቱ ታስታውሳቸውም እኚህ ንጋቱ አከልካይ፣ እነ ንጋቱ አከልካይ ከቤታቸው እየተጠሩ ነበር የሚወሰዱት አለች።
ንጋቱ አከልካይ
Professionally ግን ሙዚቃ ልሰራ ተዘጋጅቻለሁ እኔ ነበርኩ አለች።
እሷ
እንደውም ወደ ኮሪያ ሲዘምቱ በፈቃደኝነት ጅቡቲ ድረስ በባቡር ሸኝቻቸዋለሁ አለች። በጣም ዝንጥ ያለ ህይወት ነው የነበራት። እና አስኔ ግን እንደዛ ስታያት በተወሰነ መልኩ ተመሳሳይ ህይወት አላቸው።
አዎ
የራሳቸው ሰዎች ናቸው ማለት ይቻላል።
ናቸው ይመስላል እንደዛ። መቼም ከሙያው ተፈጥሯዊ ባህሪ ስትነሳ ግላዊ ዝንባሌና ተስጦ የሚመራ ህይወት ይመስላል። ያ ደግሞ በተጽዕኖም ሆነ በሌላ ሁኔታ እንትን ልትለው አቅጣጫውን ወይንም እንትን ልትለው አትችልም። ሰዎቹን ስታያቸው በዛ መንገድ በራሳቸው መንገድ ኖረው ያለፉ ሰዎች ነው።
አዎ፣ ግን ክብደቱን ተመልከተው። ያኔ ምን ያህል ወግ አጥባቂ ህብረተሰብ ነበር።
ከባድ ነው።
ይህን ሁሉ አስበህ ሜሪ እንደኖረችው ለመኖር ያን ጊዜ የመጨረሻ ጀግና መሆን አለብህ፣ እምቢ ባይ መሆን አለብህ። በተረፈ አድማጮቻችን እንግዲህ ጋዜጠኛም የዓመት ረፍት ይወጣል ገብቶሃል።
አዎ።
ስለዚህ ከእሁድ ጀምሮ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።